አብሮ አደግ። ጸሐፊ ማኔ፣ ተራኪ ኢናያ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ስራዎቻችንን ያበረታቱ። እየተከታተላችሁን ስለሆነ ከልብ እናመሰግናለን። ክፍል 1። ዛሬ ጠዋት ላይ ትንሽ ውስጤን ሰላም እየነሳኝ ስለነበር ከስራ ቀርቼ እቤት ተኝቼ ነው ያልኩት። ቤት መዋሌን አስመልክቶ ቤዚን ከ class ይዣት ለመምጣት ፏፏ ብዬ ለባብሼ ወጣሁ። ጉዞ ወደ ትምህርት ቤታቸው ስደርስ ገና ተማሪ መውጣት አልጀመረም ነበር። እስከዛ ድረስ ካፌ ብቀመጥ አሪፍ እንደሆነ አስቤ ከትምህርት ቤታቸው ፊት ለፊት ወዳለው ካፌ ገባሁና ቁጭ አልኩ። ከፊት ለፊት አንድ ልጅ ብቻዋን ቁጭ ብላለች። በስህተት ቀና ባልክ ቁጥር ታፈጥብኛለች። እይታዋ ጨነቀኝ። እንዴ ምን ሆና ነው? ታውቀኝ ይሆን እንዴ? ወይስ ምን ተፈጥሮ ነው እያልኩ ከራሴ ጋር ጥያቄ ውስጥ ገባሁ። ብዙም ሳትቆይ ተነስታ ወደ ተቀመጥኩበት ጠረጴዛ መጣችና አንተ ስምህ ማን ነው አለችኝ። ቀና ብዬ አየኋት። ጤነኛም አልመስል አለችኝ። ንቀቷም አናደደኝ። ስም የለኝም፣ ለምን ፈለግሽው አልኳት። እንዴ ገርሞኝ እኮ ነው አባቴ ሞት ቁርጥ ወንድሜን የምትመስለው። ሳይህ ከየት መጣ ብዬ ደንግጬ እኮ ነው። ይገርምሃል ወንድሜ ወደ ካናዳ ከሄደ 10 ዓመት ሆኖታል እና እንዴት እንድናፈቀኝ ልክ እሱን ያየሁት ያህል ልቤ መታ አለች። እያወራች ዞር ስል የትምህርት ቤቱ በር ተከፍቶ እነ ቤዚ መውጣት መጀመራቸውን አስተዋልኩና ከተቀመጥኩበት ብድግ አልኩ። ከኪሴ 20 ብር አውጥቼ ጠረጴዛው ላይ አስቀመጥኩኝና በቆመችበት ትቻት ሄድኩ። ተከተለች። ቢያንስ ስልክህን ስጠኝና ወንድሜ በጣም ሲናፍቀኝ አገኘሃለሁ፣ በአባትህ ሞት እምቢ አትበለኝ አለች። ሁኔታዋ ምንም ደስ ባይለኝም እሺ አልኳት። ስልኬን ፈጥቻት ፈጠን ፈጠን ብዬ እየተራመድኩ በር ላይ ቆሜ መጠበቅ ጀመርኩ። ብዙም ሳትቆይ ቤዚ ከጓደኞቿ ጋር ተያይዘው እየተሟዘዙ መጣች። ልክ ስታይኝ ተማሪ መኖሩን ሁላ ዘንግታው ዘላ ተጠመጠመችብኝ። አንተ እንዴት መጣ አለች። በእግሬ እየተራመድኩ ነው የመጣት አልኳት። ሂድ ወደዛ እና በአየር እየበረርክ ትመጣ ነበር፣ በዚህ ሰዓት ስራ የለም ወይኔ ያልኩ አለች። አሁን ትቆያለሽ ወይስ እንሂድ? ወደ ጓደኞቿ ዞር አለችና ስለ አገልግሎታቸው አመሰግናለሁ በሉ ቻው ብላ ስቃባቸው እጅ ለእጅ ተያይዘን ጉዞ ጀመርን። መምጣቴን ስላላመነች አስሬ እያየችኝ የምር surprise ነው የሆንኩት፣ ግን ዛሬ ስራ የለም እንዴ ትለኛለች። አይ ዛሬ ሳላይሽ ሰው ላድርግሽ ነው፣ አንቺ እንደሆንሽ የሆድሽ ነገር አይሆንልሽም አልኳት። አቷሽ አውቀህ ነዋ የምር ትጋብዘኛለህ አለች። ከፊት ለፊቴ ቀድማ ወደኋላ እየተራመደች የምር ልጋብዝሽ ነው፣ ያው ግን አንቺም ትጋብዥኛለሽ፣ ለዛሬ ነው የምጋብዝሽ አልኳት። ያው ኪስህ ኪሴ ነው ችግር የለውም፣ ዛሬም ቢሆን ብሩን ለኔ ስጠኝና እኔ ልጋብዝህ አለችኝ። ሂጅል ነይ አሁን እንራመድ ብዬ እጇን እየጎተትኩ ሁሌ ብር ሲኖረን ወደማንጠፋበት ቤት ሄድን። ቤት ስትቆይ እንዳይጨነቁ አልሚ ጋር ደውዬ ከኔ ጋር እንደሆነች ነገርኳቸው። ቁጭ ብለን አንድ ሁለት እያልን ምግባችን መጣ። ለሁለት ጥርግ አድርገን በላንና walk እያደረግን ወደ ቤት ሄድን። ቤት ስንደርስ አልሚ ወይም እናቷ እንደው ምን ይሻላችኋል? ቆይ አሁን ቢያንስ ልብስ ቀይራ ተመልሳችሁ ብትወጡ አይሻልም ነበር? በዩኒፎርም መዞር ምን ይሉታል አለችን። ይህች የሆዷ ነገር ከተነሳ የለበሰችው ልብስ ራሱ መች ትዝ ይላታል። ካልበላም ብላ ጥምድ አድርጋ ያዘችኝ። የሆዷን መልቼ ይዣት መጣሁ አልኳት። እንደዛ እያወራን ናሆሜ ከውጭ ገባ። እንዴ ማይኳችን እዚሁ ነሽ እንዴ? አሁን እኮ አንተ ጋር ልመጣ ነበር፣ ቤት ገባ ብዬ ጃካ ልደርብ ብዬ እኮ ነው የገባሁት አለኝ። እባክህ ከቤዚ ጋር ቆይተን በዚህ ገባን፣ እንውጣ ወይ ምሽታችን የት ነው አልኩት። ቤዚ ብድግ ብላ እኔ አንድ ሀሳብ አለኝ፣ ዛሬ ቤት እናምሽ፣ እኔ የዶሮ አይን የመሰለ ቡና አፈላለሁ፣ እናንተ ደግሞ ከውጭ የሆነ ነገር ገዛዝታችሁ ነውና እዚሁ ከማሚ ጋር አሪፍ ምሽት እናሳልፍ አለችን። ተስማማን። እሷ ግቢ ውስጥ ቡና እስክታቀራርብ እኔና ናሆሜ ወጥተን ገዛዝተን መጣን። ውጭ ላይ ቡና እየጠጣን እየተጫወትን ምሽቱን ፏ ብለን አሳለፍንና 3 ሰዓት ሲል እኔ ወደ ቤቴ ከፍ አልኩኝ። ገና ቤት ገብቼ ጫማ ከማውለቄ ስልኬ ጠራ። ይህቺ እብድ ገባህ ልትለኝ ነዋ ብዬ ከኪሴ ሳወጣ የማላውቀው ቁጥር ነው።
አነሳሁት። Hello hello፣ ቆንጅዬው ልጅ ማን ልበል? ቀን ላይ ስልክ ተቀያይረን ነበር እኮ ረሳኸኝ እንዴ? እንደውም ወንድሜን ትመስለኛለህ ብዬ አለች። ስታወራ ራሱ ፍጥነቷ፣ የድምጿ ቅላጼ እጅግ ደባሪ ነው። ነሽ እንዴ? ታዲያ በዚህ ሰዓት ይደወላል እንዴ? ባለትዳር መሆን እኮ በቃ ልታፋችኝ ነበር አልኳት። Oh my God፣ ባለትዳር አይደለሁም እያልከኝ ባልሆነ እኔ አላምንም። እድል ቀንታሻለች በለኛ በቃ ተፋፈስን የምልህ ብላ ከት ብላ ሳቀች። ሳቋ ይሰቀጥጣል። ሁኔታዋ በጣም ሲደብረኝ ማንሽ የኔ እህት፣ ሴት ልጅ ውበቷ እርጋታዋ ነው። ሰው በዚህ ልክ ሲያወራ ይፈጥናል እንዴ? ሆ ክፉ አታናግሪ፣ ድጋሚ ስልኬ ላይ እንዳትደውይብኝ ብዬ ጆሮዋ ላይ ዘጋሁት። ወዲያው ቤዚ እየደወለች ስለነበር መልሼ ደወልኩላትን። ገና ከማንሳቷ mother ደውላ ነው እንዴ? ስደውል መስመሩ ተይዟል አለችኝ። ኧረ ተይኝ አንድ ደውላ ስታደርቀኝ ነበር አልኳት። ምን ማለት ነው አንተ ማናት? አሁኑኑ ተናገር ብላ ቀወጠችው። ኧረ እኔም አላውቃትም፣ ቀን አንቺ ጋር እንደመጣሁ ነው ወንድሜን ትመስላለህ ብላ ስልኬን ተቀበለችኝ። አሁን ደውላ ስትጃጃል ጆሮዋ ላይ ዘጋሁት አልኳት። ሲጀምር ስልክ ለጠየቀ ሁሉ ይሰጣል እንዴ? ወንድሜን ትመስለኛለህ ስትልህ ወንድምሽ አይደለሁም ብላ አትሄድም አለችኝ። ሆ ልጅት በቃ ይቅርታ አይደገመኝም አልኳት። ለነገሩ እኔ ምን አገባኝ፣ ይብላኝ ለወደፊት ሚስትህ በየመንገዱ ስልክህን እየበተንክ አቃጥለህ ትደፋት የለ እንዴ አለችኝ። ችግሩን ያላገባማ አልኳት። ድንቄም እሱማ ልናይ እኮ ነው ወገቤን ታጥቄ አንተን ሳልደርማ አለችኝ። እሺ በቃ ከ2 ወር በኋላ እገባለሁ ተዘጋጅ አልኳት። ጆሮዬ ላይ ስልኩ ተዘጋ። መልሼ ደወልኩ አታነሳም። ደግሜ ደወልኩ ዘጋችብኝ። በሶስተኛው አነሳችው። አንቺ ህፃን ምን ሆነሽ ነው ደግሞ ራስሽ አግባ አልሽኝ። እሺ አልኩሽ፣ ሌላ ምን ፈለግሽ አልኳት። እኔና ናሆሜን ጥለህ ልታገባ ነው እንዴ አለችኝ። አይ እንግዲህ እኔ ስቀልድ ነው አመረርሽው እንዴ አልኳት። ዋ ብትቀልድ ነው የሚሻለህ፣ በል እባክህ ቻው፣ ኦንላይን ግባ ቶሎ በል እንቅልፍ እየመጣ ነው አለችኝና ስልኩ ተዘጋ። ብቻዬን ለምን ፈገግ እንዳልኩ ባላቅም ፈገግ አልኩኝ። ጠዋት እንደለመድኩት ለባብሼ ወደ እነ ቤዚ ጋር ሄድኩኝ። ቁርስ እየጠበቁኝ ነበር። ቤዚ እንደለመደችው መታ ተጠመጠመችብኝና እማ በቃ ቀራርቢ መጥቷል ብላ ቀድማኝ ቁጭ አለች። እኔም ናሆሜንም አልሜንም ሰላም ብዬ ቁጭ አልኩኝ። ተሰብስበን ቁርሳችንን በላን። ናሆሜ ተመልሼ ልተኛ በሉ እናንተ ሂዱ ብሎ እሱ ወደ መኝታ ክፍሉ ገባ። እኔና ቤዚም አብረን ወጣን። እስከ አስፋልት ድረስ ሸኘኋትና እኔ ታክሲ ይዤ ወደ ስራ ሄድኩኝ። እሷም ከጓደኞቿ ጋር ወደ class ሄደች። ማታ ላይ እንደተለመደው ከስራ መልስ ወደ ቤት ከመግባቴ በፊት ናሆሜ ጋር ደወልኩ። እውጪ ነኝ ና አለኝ። ያለበት ሄድኩኝና ከሱ ጋር አብረን አመሸን። ወደ ቤት ስንሄድ እረ ደግሞ ቤዚ ትተናት ስላመሸን እንዳታኮርፍ ብለን ለስላሳና ፍራፍሬ ይዘንላት ገባን። ገና እንዳየችኝ እናንተ ስትፍታቱ ቆይታችሁ ለእኔ ባታመጡልኝ ኖሮ አልቆላችሁ ነበር አለችና ተቀበለችን። ያው ማታ ማታም ቡና ማፍላት ግዴታ ስለሚሆን ቡናችንን ጠጥተን እኔ ወደ ቤት ሄድኩ። ልክ 3 ሰዓት ሲል የትላንቱ ስልክ ተደወለ። ስልኩ የትላንቱ መሆኑን ያስተዋልኩት ግን ድምጿን ከሰማ በኋላ ነው። እንዴት ነህ አንተ ወንድሜን መሳይ ቆንጅዬ ልጅ አለች። ይቅርታ እናት፣ ምንድነው ሴጣን ይመስል ምሽት ምሽት እየጠበቅሽ የምትደውይው አልኳት። እናት ሳይሆን ህሊና ነው ስሜ፣ ህሊና አለችኝ። እሺ ህሊና፣ ማታ ምን ብዬሽ ነበር አልኳት። ያው አለ አይደል ስትናፍቀኝ ነው እኮ የደወልኩት። ማለቴ ወንድሜ ሲናፍቀኝ ታውቃለህ፣ ቀኑ ሙሉ ራሴን በብዙ ነገር ጠምጄ busy ሆኜ ውልና ማታ ብቻዬን ቤት ውስጥ ቁጭ ስል ግን ወንድሜ ትዝ ይለኝና ይከፋኛል አለችኝ። ካለ ቤተሰብ ብቻ መኖር ምን ያህል እንደሚከብድ እኔም ትንሽ አውቀዋለሁ እና እሷን ለመረዳት በስርዓት ለማውራት ሞከርኩኝ። የሆነ ነገሩ አሳዘነኝ። በሆነ ሰው ናፍቆት መጎዳት በራሱ በጣም ይከብዳል። በሌላ ነገር ባላግዝሽ እንኳን ጓደኛሽ መሆን የምችል ይመስለኛል። ግን እናትና አባትሽ አልኳት። ሞተዋል አለችኝ። ጆሮዬ ላይ ንግግሯ አቃጨለብኝ። ምን አልሽ አልኳት። አዎ ሞተዋል። አሁን ላይ ህይወቴ ውስጥ ያለኝ ወንድሜ ብቻ ነው ብዙ ጊዜ ይከፋኛል፣ አለቅሳለሁ። ቢያንስ ምን አለ ወንድሜ እንኳን አብሮኝ በሆነ ብዬ እመኛለሁ አለችኝ። ከዛን ቀን ጀምሮ እኔም በሳምንት የሆነ የሆነ ቀን ላገኛት፣ በተረፈ ደግሞ በስልክ ላወራት ቃል ገባሁላት። በመጀመሪያዎቹ 10 ቀናቶች ውስጥ እንደ normal ጓደኛ በስልክ ብቻ አወራን። የሆነ ቀን ማታ ላይ ግን ደውላ ሳላነሳው ስቅስቅ ብላ አለቀሰች። በድንጋጤ ምን ሆንሽ? ምን ተፈጠረ ብዬ ጠየቅኳት። ወንድሜ ናፈቀኝ፣ ብቸኝነት የተሰማኝ በጣም ከፋኝ። ከቻልክ እስኪ ነገ እንገናኝ፣ ቅዳሜ እኮ ነው፣ ስራ አለህ እንዴ አለችኝ። አዎ ስራ አለኝ፣ ግን ቅዳሜ ቅዳሜ ከሰዓት እንወጣለን፣ ችግር የለውም አገኘሻለሁ። በእናትሽ አታልቅሺ፣ ሰው ሲያለቅስ እረብሻለሁ ብያት የምንገናኝበትን ሰዓት አውርተን ስልኩ ተዘጋ። ለምን ከወትሮ በተለይ አሪፍ ልብስ መልበስ እንደፈለግኩ ባይገባኝም ብቻ ዘንጬ ወጣሁ። እንደለመድኩት ከነቤዚ ጋር ስገባ ቅዳሜ ስለሆነ ተኝታለች። ካልሚ ሙሉ የጆግ ውሃ ተቀብዬ ገብቼ ደፋሁበት። በጣም ተናደደች፣ አኮረፈች። ይቅርታ በጠየቃትም አልሰማ ስትለኝ እኔም ከናሆሚ ጋር ቁርሴን በልቼ አኩርፊያት ወደ ስራ ገባሁ። ቀን 7 ሰዓት ላይ ከህሊና ጋር ቀጠሮ ስለነበረን ተገናኘን። እንዳየችኝ አቅፋ አለቅም አለች። እኔ ጨነቀኝና ይቅርታ ህሊና፣ እኔ ሰው እንደዚህ አስጨንቆ ሲያቅፍኝ አልወድም አልኳት። ኦ አንተ ግን በጣም የተረጋጋህ ወንድ ነህ፣ ወንድሜም እንዳንተ ረጋ ያለ ነው አለችኝ። የውሸት ፈገግ ብዬ ተመለከትኳትና ቀድሜያት ቁጭ አልኩ። ምግብ አዘዘች። የኔን ምርጫ ራሱ አልጠየቀችኝም። ስታወራ ድምጿን በጣም ከፍ አድርጋ እየፈጠነች ነው። አንዱን ወሬ ጀምራ መች ሌላኛው እንደገባች ራሱ ግራ ነው የምታጋባው። ምሳው ደርሶ መጣና በላን። ስትበላ ከራሷ ጋር ትሻማለች። ብቻ ብዙ ነገሯ ወንድ የሚስብ አይነት አይደለም። የእሷን አበላል አይቼ ምሳው ራሱ ዘግቶኝ በቃኝ አልኳት። እኔ ሳቆም እሷም ደበራት መሰለኝ ምግቡን አቆመችና ታጥባ መጣች። በዛ መሀል ቤዚ ደወለች። ጠዋት ስላናደደችኝ ትንሽ ላናዳት ብዬ ሳላነሳ ቀረሁ። ደግማ ደወለች። Hello፣ አንተ ከንቱ፣ ዛሬ እኮ ቅዳሜ ነው፣ ሰው በረሃብ መሞት አለበት እንዴ? ምሳ እየጠበቅን አይደል አለችኝ። አይ አልመጣም ቤዚ፣ እናንተ ብሉ፣ ትንሽ ስብሰባ አለችኝ እና መቆያባቸዋለሁ፣ እስከ 10 ሰዓት ግን እመጣለሁ አልኳት። አይ ጥሩ፣ ጭራሽ አልመጣም ብለህ ለመናገርም ደብሮህ ነው አይደል? ለነገሩ የጠዋቱንም አልረሳሁትም። እንደውም የራስህ ጉዳይ፣ ቻው፣ አርፌ ምግብ ልብላ፣ ከአንተ ጋር ምን አዳረቀኝ ብላ ጆሮዬ ላይ ዘጋችው። ንዴቷ ብቻዬን ፈገግ አሰኝቶኝ ሳላስበው ፈገግ አልኩ። ህሊናም ተገርማ እያየችኝ ነበር። ማናት እንደዚህ ብቻ የምታስቅ አለችኝ። ጓደኛዬ ናት፣ ማለት ያው እህቴ በያት፣ አብሮ አደግ ነን አልኳት። ኧረ አብሮ አደግ ሁሉ እህት አይሆንም፣ የእናንተ ቅርበት ምን አይነት ነው አለችኝ። እኔ እንኳን ተጠይቄ እንዲሁም ዝም ብዬ ስለ እነሱ ባውራ ደስ ይለኛል። አንድ በአንድ መቀባጠር ጀመርኩ።
ይገርምሻል፣ እኛና እነ ቤዚ ጎረቤታሞች ነን ስልሽ የእኛ ቤት ከላይ ነው፣ የእነሱ ደግሞ ከታች ነው። በመሀላችን 5 ግቢ አለ፣ እሱ ነው የሚለየን። የእኔ እናትና የቤዚ እናት ጓደኛሞች ነበሩ እና እኔም እነሱ ቤት ናሆሜም እኛ ቤት ነበር ውለው ህፃን እያለን። እኔና ናሆምን መለያየት በጣም ከባድ ነበር። እኛ class ስንጀምር ደግሞ ቤዚ ተወለደች። ቤዚ ለሁላችንም ብርቅ ነበረች። በቃ ምን ልበልሽ፣ እኔ ልቀፋት እኔ ልቀፋት ጸብ ነበር። ከሱቅ ከረሜላ ሁላ ሰርቀን እያመጣን ለእሷ ነበር የምንሰጣት። እሷ በእግሯ መሄድ ስትጀምር ሶስታችንም አብረን ነው ገላችንን የምንታጠበው። እኔ ቤተሰቦቼ ጋር ከማድርበት ቀን ይልቅ እነሱ ጋር የማድርበት ቀን ይበልጣል። ትምህርት ቤት የሚያውቁን አብዛኞቹ ተማሪዎች እኔና ናሆም ወንድማማቾች እንደሆነን የሚያውቁት። ቤዚም እኛው ጋር KG ገባች። የእሷን ቦርሳ ለሁለት ይዘንላት እየተሯሯጥን ነበር ወደ ቤት የምንመለሰው። አብዛኛውን ጊዜ ሶስታችን ሳሎን ፍራሽ ተነጥፎልን ፊልም እያየን በዛው እንቅልፍ ይወስደን ነበር። እኔ እነሱ ጋር ሳድር ከግራና ከቀኝ እኔና ናሆሜ ቤዚን መሀል ላይ አድርገናት ነበር የምንተኛው። ቤዚ ትንሽ ከፍ ማለት ስትጀምር ግን እናቷ ከኛ ጋር እንዳትተኛ ከለከለቻት። ብቻ ብዙ ነው ታሪኩ። ገና በመጀመሪያው ቀን ለፈለፍኩብሽ አይደል አልኳት። አይ እረ ገርሞኝ እየሰማሁ ነው። እንደዚህም ይኖራል እንዴ? ግን አሁንም ያንተና የናሆም እናት ጓደኛሞች ናቸው አለች። አዎ ያው ግን የኔ ቤተሰቦች ሰፈር ቀይረዋል። እዚህ ያለውን ሽጠው ሌላ ቦታ ቪላ ሰርተው ነው የሚኖሩት አልኳት። እናንተ ለምን እዚህ ቀረ? ያው እኔ ለስራ የሚመቸኝ እዚህ ነው። ደግሞ እሁድ እሁድ እሄዳለሁ። አሁን የምኖረው እዛው የኛ ግቢ ውስጥ ነው። ግን አሁን ላይ እንደ በፊቱ ትልቅ ቤት ውስጥ ሳይሆን ቤቱን የሸጥንላቸው ሰዎች አንድ ክፍል ቤት አከራይተውኝ ነው አልኳት። ጉድ እኮ ነው። ይህን ያህል ምን አይነት ስራ ቢኖርህ ነው አከራይ ወደ ተከራይ ቀይሮ ከቤተሰብ አርቆ የሚያኖር አለችኝ። ስራው ትልቅ ባይሆንም እኔ ግን ወደዋለሁ። ይገርምሻል፣ አንዳንድ ነገሮች ዋጋቸው የሚገባሽ ለአንቺ ብቻ ነው። ለማንኛውም ለዛሬ ይህን ያህል ከሰማሽ ይበቃሻል አልኳት። አመሰግናለሁ፣ ወደፊት ብዙ የምታወራልኝ ታሪክ እንዳለ አምናለሁ አለችኝ። አዎ ይኖራል። ለማንኛውም ለዛሬ ይበቃናል፣ ቅዳሜ ጠብቆኛል ልሄድ አልኳት። ከተስማማች ሂሳብ መታ ልከፍል ስል ሞቼ ይገኛሉ አለች። እንግዲህ ከፈለግሽ ምን ይደረጋል ብዬ ሂሳባችንን ከፍላ ተነስተን ወጣን። ቻው ብያት እኔ ወደ ቤት ሄድኩ። የቤዚ ኩርፊያ ለእኔ ከሞት የባሰ ቅጣት እንደሆነ ጠንቅቄ ስለማውቀው የምትወደውን ቸኮሌትና ፍራፍሬ ገዝቼላት ገባው። እንደ ጠበቅኩትም ፊቷን ዘፍዝፋው ጸጉሯ ተንጨባሮ ሶፋ ላይ ተኝታ ጠበቀችኝ። ግን የእሷ ኩርፊያ ከአንድ ቸኮሌት እንደማያልፍ ጠንቅቄ ስለማውቀው ቀድሜ ቸኮሌቱን አውጥቼ አሳየኋት። ፊቷ ባንዴ ብርሃን በብርሃን ሆነ። መጀመሪያ ጉንጬን ከሳመችኝ በኋላ ቸኮሌቱን እንደምሰጣት ነገርኳት። ጉንጬን ግጥም አድርጋ ሳመችኝና ሰጠኋት። አልሚ ቁጭ ብላ ምስር እየለቀመች እየሳቀች ስታይን ቆየችና ይኸው ይሄን አስለምደህ ቀኑን ሙሉ ፊቷን ከበሮ አስለው ነው ያለችው አለችኝ። አይ አልሚ፣ በዚህ ቸኮሌት ፍቅሯማ በቅርቡ ሰውነቷ ተዘብዝቦ መሄድ ነው የሚያቅታት ብዬ ካጠገቧ ቁጭ አልኩ። ቤዚ ስልኬን ተቀብላ ወደ ራሷ ቴሌግራም ገባችና የ class group ኣቸውን check አረገች። የቤዚ ቴሌግራም የኔም የሷም ስልክ ላይ ነው ያለው። ድንገት ስልኳ ባትሪ ዘግቶ መብራት ከሄደ በእኔ ነው የምትጠቀመው። እኔም ሰጥቻት ከአልሚ ጋር ወሬን ጀመርኩ። ብዙም ሳይቆይ ናሆም መጣ። አንተ መጥቻለሁ ብለህ አትደውልም እንዴ ብሎ እሱም ተቀላቀለን። ትንሽ ተቀምጠን ካወራን በኋላ ናሆም ብድግ ብሎ አቦ በዚህ ሰዓት እንደ ቤት እመቤት ቤት ቁጭ ማለት ምን ይሉታል? ቅዳሜ እኮ ነው፣ ጨባብሰን እንምጣ እንጂ ብሎ ወደ ወጣ። አልሚ እየሳቀች ድሮስ አንተ መች አርፈህ ትቀመጣለህ? ማይኮ አይወጣም፣ ከኔ ጋር ነው የሚያመሸው፣ ና ተመለስ አለችው። መለስ ብሎ በሩ ላይ ቆመና እረማ ደግሞ እኔ ካለሱ ማናለኝ? ከሱ ጋር ነው ስጣላም ስጠጣ ስበላም ደስ የሚለኝ። ሌላው ጓደኛዬ መስሎ ራሱ አይታየኝም እኮ አላት። እኔም ቤት ማምሸት ስላልፈለግኩኝ በቃ እንውጣ አልኩና ተነስቼ ወጣሁ። እኛ ለመምጣት ስንሄድ ቤዚ አብራን አትመጣም። እንደዚህ አይነት ቦታ ላይ እሷን መገኘት አትፈልግም፣ እኛም መገኘቷን አንወደውም። እኔና ናሆሚ አንድ ሁለት እያለን አመሸን። ስለ ህሊና ልነግረው አልንገረው እያልኩኝ ሁለት ልቦኝ ሳልነግረው አመሸው። 2:30 ምናምን ላይ ሂሳብ ከፍዬ ወጣንና እስከ ቤት walk አደረግን። ሁለታችንም ሞቅ ብሎን ነበር።
መንገዱ ሰፍቶን ብቻችንን እየሳቀን ወደ ቤት ገባን። ቤዚ ነበረች በር የከፈተችው። እንዳየሁት ናፈቀችኝ። ሆዴም ባርባር አለኝ። እምቤም ደስቴም በኩል ሰዓት መጡብኝ። ቤዚቾ ብዬ ጥብቅ አድርጌ ያቀፍኳት። እሷ ከት ብላ እየሳቀች አይ ዛሬ ሞቅ ብላችኋል ማለት ነው፣ የማቀፍ አብዦህ ተነሳብህ። ትንሽ ቆይተ ደግሞ ማልቀስህ አይቀርም። ቆይ ሶፍት ላዘጋጅ ብላ ቀለደችብኝና መልሳ ጥብቅ አድርጋ አቀፈችኝ። ናሆም ዞሮ ከተመለከተን በኋላ ወይ ጉድ ደግሞ ጀመራችሁ፣ ተጣብቃችሁ ልትቀሩ ነው? እኔ ደክሞኛል፣ ገብቼ ልተኛ። ዛሬ እዚህ ደርሼ ስትጨርስ እኔ ጋር ና ብሎኝ ገባ። እኔ ቤዚን እቅፍ አድርጌ ጠረኗን እያሸተትኩ አንገቷ ስር ተወሽቄ ቀረው። ሁኔታው ምቾት የነሳት አትመስልም። እሷም እንደ ሁለ ጊዜው አቅፏን ለገሰችኝ። ከ10 እስከ 15 ደቂቃ ተቃቅፈን ስንሽከረከር ቆየንና እጄን ይዛ ወደ ውስጥ አስገባችኝ። አልሚ ራት ላቅርብ ብላ ጠይቃኝ እንደማልበላ ነግሬያት ናሁም ክፍል ገባ። ቤዚም ተከትላኝ ገባችና አልጋው ላይ ቁጭ አለች። በሉ እስክትተኙ ድረስ ጨዋታ እንጫወት፣ በቃ ነቃ ነቃ በሉ አለች። እንደለመደችው በሰከረ mood ያንን ልታራግፈ መሆኑ ነው። ናሆም እኔ 5 ሳንቲም የለኝም፣ እሱን በዝብዡ፣ እናንተ ተጃጃሉ፣ እኔ ልተኛ ብሎ ብርድ ልብሱን ጥቅልል ብሎ ጥጉን ያዘ። እኔ ያው ግማሹ ልብስ አዛ ነው ማለት ስለምችል ከቁም ሳጥን ውስጥ ልብስ አውጥቼ ቀይሬ አጠገቧ ቁጭ አልኩኝ።
ቤዚ እኔም እኮ ደክሞኛል፣ ያለኝን ኪሴን ፈትሽና ውሰጂ፣ ጨዋታው ይለፈኝ አልኳት። በአንድ አፍ ብላ ተነስታ ኪሴ የቀየረችውን 300 ብር ይዛ ከክፍል ወጣች። እንዲህ እንደለመድኩት ጣራ ጣራ እያየሁ ብቻዬን መሳቅ መሽኮርመም ጀመርኩ። አንዳንዴ ራሴው ለራሴ ያስቀኛል። በነጋታው ቤሲ በጠዋት ቀስቅሳን እንደተለመደው እሁድን በቤተ ክርስቲያን ለማሳለፍ ሰብሰብ ብለን ሄድን። እስከ 3 ሰዓት ቆይተን ተመለስን። ቁርሳችንን በልተን ቡና ጠጥተን እኔ ወደ ቤተሰቦቼ ጋር ለመሄድ ስወጣ ቤዚ ከኋላ ተከትላ ሆበል እንካ ደግሞ ስትረግመኝ እንዳትውል ማታ የወሰድኩብህ ብር ነው ብላ ሰጠችኝ። የራሴን ገንዘብ ለራሴ መልሳ ለሰጠችኝ አሳዘነችኝ። አቅፌያት ማታ በጥፉ መልሳለሁ፣ መቼስ ታውቂያለሽ ከደሞዜ በላይ የሚያኖረኝ የቤተሰቦቼ ድጎማ ነው ብያት ወጣሁ። ሁሌም እሁድ እሁድ እኔ እስክትሄድ ድረስ ቤት ቁርስ ሳይበሉ ቡና ሳይጠጡ ነው የሚጠብቁኝ። ቤት ስገባ ሁሉም በፈገግታ ተቀበሉ። እናቴ ገና እጄን እንዳየችኝ አንተ ልጅ ይህ መሸካከም ይቅርብህ አላልኩም? እንደው ምን ይሻልሃል ብላ አቅፋ ሳመችኝ። የቤታችን ድባብ ይናፍቀኛል። ቄጤማው ተጎዝጉዞ ቤተሰቡ ተሰብስቦ ቁጭ ብለን የምንሳሳቀው ነገር ሳስብ እዛው በቀረሁ በቀረሁ ያስብለኛል። ግን ደግሞ እንደማልችል አውቀዋለሁና አርፌ ወደ ቤቴ እመለሳለሁ። ብቻ የዛኑ ቀን ላይ ተመሳሳይ ውሎ አሳለፍን። የተለመደውም የእናቴን አግብተህ ውለድ ጭቅጭቅ እንደ መዝሙረ ዳዊት ስደጋግመው መሸው። ማታ ላይ ወንድሜ በራሱ መኪና ሰፈር አድርሶኝ ተመለሰ። ቤዚ ረጅም ዓመት እንደተለያየ ሰው በፈገግታ ተቀበለችኝ። የተወሰነ አዋረቻቸው፣ ወደ ቤት ሄጄ ተኛሁ። ሰኞም እንደተለመደው ተነስቼ ከነ ቤዚ ጋር ቁርሴን በላልቼ ወደ ስራ ሄድኩ። ማታም ከናሆሚ ጋር ዞር ዞር እያለን አምሽተን ወደ ቤት ገባው። ማታ 3 ሰዓት ላይ ህሊና ደወለች። አነሳሁት። Hello፣ ሰላም ነው አለው። እንዴት ነህ እባክህ? ደህና ነኝ። ምነው ድምጽ ቀዘቀዘ? ደግሞ ቢያንስ ቅዳሜና እሁድ ስጠፋ የት ጠፋሽ አይባልም እንዴ? ኧረ ተው አለችኝ። ይቅርታ ህሊና፣ ግን ጭራሽ ትዝ አላልሽኝም ነበር። እኔ ሴት ልጅ ሴት ስትሆን ደስ የሚለኛል አይደል? በቃ የሴት ልጅ ክብር ካመጋገቧ፣ ካወራሯ፣ ካለባበሷ ነው የሚጀምረው። አንቺ ደግሞ ከነዛ ውስጥ አንዱም የለሽ። ከደበረሽ ይቅርታ፣ እኔ ፊት ለፊት መናገር ስለምወድ ነው አልኳት። እውነትም ትለያለህ፣ በጣም ነው የማመሰግንህ። ሌላው ቢቀር ላንተ ስል ሴት መሆን አያቅተኝም አለች። ለእኔ ስትል ሴት መሆን እንደማይጠበቅባት ነግሬያት ስልኩ ተዘጋ። ቤዚ በስህተት ሌላ ጓደኛ እንደያዝኩ ካወቀች ደስ እንደማይላት አውቃለሁ። አይደለም የሴት ጓደኛ ከናሆም ውጭ ወንድ ጓደኛ አለኝ ካልኳት ራሱ ይደብራታል። ሶስታችን መሀል ምንም እንዲገባ አትፈልግም። እኔ ደግሞ ቤዚን ከሚደብራት የፈለገ ነገር ቢቀር ምንም አይመስለኝም። አንዳንዴ ብቻዬን ሆኜ ስላሳሳስብ አንድ ሰው ሌላኛውን ሰው በዚህ ልክ መውደድ ይችላል እንዴ ብዬ ይገረማለሁ። ራሴ በሷ መቅናት ጀምራለሁ። ውስጤ እንዴት ስፍስፍ እንደሚላት ከኔ ለእኔ በላይ ምስክር የለም። ለደቂቃ ስታኮርፈኝ ዓለም በሙሉ ፊቱን ያዞረብኝ ይመስለኝና ይከፋኛል። ሰው ከሱስ ሱስ እንደሚይዘው ያየሁት በሷ ነው። ነግሬያት አላቅም፣ ግን ለእኔ ከሱስም በላይ ናት። ብቻ ቀስ በቀስ ከህሊና ጋር ያለን ቅርርብ እየጨመረ መጣ። ህሊና በባህሪዋ በጣም ፈጠን ፈጠን ያለች ልጅ ናት። መጀመሪያ ከተገናኘን ቀን በኋላ ድጋሚ ስንገናኝ ራሷን ለመቀየር ስትሞክር እያስተዋልኳት ነበር። ደግመን ስንገናኝ ደግሞ ቻው ስትለኝ ከንፈሬን ስማኝ ነበር። ቤት ሄጄ ከንፈሬን በውሃ ስፈትግ አመሸው። ለምን እንደሆነ ባላቅም በጣም ቀፈፈኝ። ግን ደግሞ ሙሉ በሙሉ እንዳልተዋት ስለሷ የምትነግረኝ ነገር በሙሉ ያሳዝነኛል። ከህሊና ጋር ያለን ግንኙነት ለቤዝም ሆነ ለናሆም መደበቄ በጣም ቢደብረኝም መናገሩ ደግሞ ይበልጥ እንደሚጎዳኝ ሳውቅም ዝም አልኩኝ። ብቻ ጊዜ ቁም አይባልም አይደለም፣ ጊዜ ይሮጣል። እኔና ህሊናም ከተዋወቅን አንድ ወር ሆነን። 30 ቀን አብሮ መቆየት ቀልድ አይደለም። ስለዚህ አንድ ወራችንን ካላከበርን አለች። መቃወም አልፈለግኩምና ተስማሙ። ቤቷ የአንድ ወር ፕሮግራም አዘጋጅታ ጠራችኝ። ማን አስገድዶኝ ማን ጎትቶኝ ወደ ቤቷ እንደሄድኩ ባላቅም ራሴን ቤቷ ነበር ያገኘሁት። ቤቱን በአበባና በመጠጥ አሸብርቃ ጠበቀችኝ። ሁኔታው አስገርሞኝ ፈገግ አልኩላት። እኔ በዛ ውስጥ ምን ያህል ሰው ቢርባት ነው፣ ምን ያህል ብቸኛ ብትሆን ነው አንድ ወር ከሰው ጋር ቆዩ ብላ የምታከብረው ብዬ አሳዘነችኝ።
እሷም ከመቅጽበት ታሪኳን እያወራች እየዬ ማለት ጀመረች። እንባዋን ስታፈስ ስታሳዝነኝ ጊዜ በእጄ እንባዋን አበስ አረኩላት። እንጠጣ፣ ካልጠጣ ቁስሌን መርሳት አልችልም። ለዛሬ ብቻ አብረኸኝ ጠጣና ከጎኔ ሰው እንዳለኝ ይሰማኝ አለችኝ። በፍጹም እንደማልጠጣ ነገርኳት። እሷ ግን በእንባ ሸወደችኝ። አንድ ሁለት እየተባለ ሞቅታ ውስጥ ገባን። ከንፈሬን ስስመኝ ካስጠላችኝ ህሊና ጋር አብረን አደርን። ገና ባንድ ወሩ ፍቅራችን ከመጨረሻው ጀመረ። ክፍል 2 ይቀጥላል። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ።